ወእምከመ ገሰስኩ ጽንፈ ልብሱ አሐዩ። የጨርቁን ጫፍ ከዳሰስሁ እድናለሁ። የማርቆስ ወንጌል ምዕራፍ 5 ከቁጥር 27 ላይ የምናገኘው ቃል ነው። በቅድሚያ ብፁዕ አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ክቡር ቆሞስ አባ ለይኩን ወንዲፍራው የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጌታነህ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ መምህር ቆሞስ አባ በስራት የዚህች ታሪካዊት ጥንታዊት የቅድስና ስፍራ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት በየማዕረጋችሁ፣ እግዚአብሔርን በእናታችን በድንግል ማርያም ምልጃና ጸሎት ደጅ ልትጠኑ ከሩቅም ከቅርብም የመጣችሁ፣ በልዩ መለኮታዊ ጥበቃው ጠብቆ በዚህ የቅድስና ስፍራ የሰበሰባችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ከዘመነ ቅዱስ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት ያደረሰን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው በድጋሚ ይመስገን። ወእምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ከዳሰስኩ ከነካሁ እፈወሳለሁ፣ እድናለሁ። ይህን ቃል፣ ይህን የእምነት ንግግር የተናገረችው ጌታችን መድኃኒታችን ኢየሱስ ክርስቶስ በምድረ እስራኤል ሲመላለስ 12 ዓመት ሙሉ ደም እየፈሰሳት፣ ለዚህም ከሰው መፍትሄ አጥታ ስትሰቃይ የነበረች፣ ስለ ክርስቶስ ዝና፣ ስለ ክርስቶስ የማዳን ስራ በመሰማች ጊዜ
ያዳናት አልነበረም፣ የጠቀማት አልነበረም። እንደው ምልክት ያገኘችበት፣ ትንሽ እፎይታ ያገኘችበት፣ አንድም ሐኪም አንድም የሐኪም መድኃኒት አላገኘችም ይለናል ቅዱስ ማርቆስ። እና በዚህ ሁኔታ እየተሰቃየች በተለይም የህመሙ አይነት ሁላችሁም ይገባችኋል፣ ከትዳር የሚለይ ነው። በተለይ ደግሞ በእስራኤላውያን ዘንድ ከቤተሰብ መካከል እንዲህ አይነት በሽተኛ ሲገኝ በቤተሰቡ ኃጢአት የመጣ በሽታ ነው ተብሎ ስለሚወሰድ የኛ ልጅ ናት ላለማለት፣ በእኛ ኃጢአት ምክንያት የታመመች ናት ላለማለት ከቤተሰብ ያገለሏት፣ ቤተሰብ ያገለላት፣ በማህበራዊ ሕይወት የተገለለች በጣም ብቸኛ፣ ጤና ብቻ ሳይሆን ሰው ያጣች፣ ገንዘብም ያጣች፣ ብዙ ነገሯን ያጣች
ኧረ ምንም እየተገፋፋ ነው። እዚህ ጋር ሰው ተቀምጧል። እንዴት ነው
ዘግበውልናል። ቅዱሳን
እዚህ ጋር አንድ አስነሳቸውን አንድ አሳልፋችሁ እስኪ እዚህ ጋር አንድ ስለት የሚሰጥ ሰው
ገንዘቧን ሁሉ አውጥታ የሚፈውሳት
ታዲያ እኛ እዚህ ሰው ልንወርቅ እኮ ነው።
ብቸኛ ሁና በነበረችበት
ወይ አስተላልፉ።
የሁላችን ቤዛ የሁላችን መድኃኒት ኢየሱስ ክርስቶስ ሰው ሆኖ ሕሙማንን እንደሚፈውስ፣ ሙታንን እንደሚያነሳ፣ ለምጻሞችን እንደሚያነጻ፣ አጋንንትን እንደሚያስወጣ በተደጋጋሚ ስለሱ ሰማች።
እስኪ ቀና አድርገው አባቴ፣ ቀና አድርገው እስኪ። አዎ።
በእንተ እግዚእ ኢየሱስ፣ ስለ ጌታችን ስለ ኢየሱስ ክርስቶስ ይህ ሲነገርለት ሰማች።
አረ ወደዛ ቀና አድርገው ነው ያልኩህ። ትንሽ ወደዛ ቀና እንደዚህ።
ወቦአት
ትንሽ ምን ችግር አለው ብትታዘዝ?
ወገሰሰት ጽንፈ ልብሱ፣ ወደ ጌታችን ወደ ኢየሱስ ክርስቶስ መጣች። ብዙ ሰው ከቦት ጉዞ ላይ ነበረና ሰው አስቦላት ሳይሆን ገዷቸው ሳይሆን ራርተውላት ሳይሆን እሷን ከመጸየፍ የተነሳ መንገድ እየለቀቁላት ወደ ክርስቶስ ደረሰች። ይገባችኋል እንዴት እንደሚጸየፋት ሰው፣ እንዲህ አይነት በሽታ የያዛቸው ሰው ምን ያህል እንደሚቸገሩ። በተፈጥሯዊው መንገድ እንኳን እናቶቻችን እህቶቻችን ተፈጥሯዊ ነገር እንኳን የወር አበባ የምንለው በሚመጣ ጊዜ እንዴት እንደምትሳቀቁ ታውቁታላችሁ። ይበልጥ ደግሞ ይሄ በሽታ 12 ዓመት ሙሉ ያሰቃያት፣ ራሷን የምትጠብቅበት ንጽህናዋን የምትጠብቅበት ምንም አይነት ገንዘብ የሌላት ሴት እንዴት በማህበረሰቡ ዘንድ እንደምትጠላ ዝርዝር ነገር አልናገርም፣ ይገባችኋል። ከዚህ የተነሳ ሰው እየሸሻት እየተጸየፋት መንገድ ለቀቀላትና ጌታችን ኢየሱስ ክርስቶስ ወደ ኢያኢሮስ ቤት እየሄደ ነው። የኢያኢሮስ ልጅ ታመመች ድረስ ተብሎ ወደዛ ጉዞ እየሄደ እያለች ሄዳ የጨርቁን ጫፍ ነካች። የጨርቁን ጫፍ ስትነካ ግን ምን ትል ነበረ? የዚህን ሰው መምህር እኔ ድምፁን ባልሰማም፣ ይህ ሰው ዘወር ብሎ ባያነጋግረኝም፣ ይህ ሰው ዘወር ብሎ በእጁ ባይዳብሰኝም፣ እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ብቻ ብነካ ብዳስስ እፈወሳለሁ እያለች ሄደችና የጨርቁን ጫፍ ነካቸው ይላል። ልብ በሉ። ዛሬ እኛ ወደዚህ ቦታ የተሰበሰብነው እንዲሁ ላለመሆኑ ይህች ሴት የዚህ ሴት እምነት የክርስቶስ የጨርቅ ጫፍ ያስተምረናል ብዬ ነው ይህንን ርዕስ ለመምረጥ የፈለግኩት። ከዳሰስኩኝ የጨርቁን ጫፍ ከነካሁኝ እድናለሁ አለ። ትልቅ ትልቁ የሰው አቅም፣ የሰው ጥበብ፣ የሰው ኃይል የሚባለው እንዲህ አይነቱ እምነት ነው። ይሆንልኛል፣ ያደርግልኛል፣ ለእግዚአብሔር የሚሳነው ነገር የለም። ጸበል ብጸበል፣ እምነት ብቀባ፣ በመስቀል ብዳበስ ይፈውሰኛል፣ የሚሳነው ነገር የለም ብሎ ማመን ነው ከሰው የሚጠበቀው የሰው ድርሻ። እና በዚህ እምነት በዚህ አቋም ሆና እንዳልኳችሁ ሰው በር እየከፈተላት መንገድ እየለቀቀላት ከመጥላቱ የተነሳ የእሷን ጠረን ከመሸሽ የተነሳ ለቀቀላትና የጌታችንን የኢየሱስ ክርስቶስን የጨርቅ ጫፍ በኋላ ሆና ስትነካ ወሶቤሃ ነጽፈ ነቃደማ፣ ያን ጊዜው ነው በዚያን ጊዜው በቅጽበት ከ12 ዓመት ጀምሮ ይፈሳት የነበረው የደሟ ምንጭ ደረቀ ይላል። አስቡ፣ ክርስቶስ በእጁ አልዳሰሳትም፣ ሲያናግራትም አላየንም። በእምነት ግን የእሱን ጨርቅ ብነካ እፈወሳለሁ። እውነት ነው። እንኳን የእሱ ጨርቅ የአገልጋዩ የቅዱስ ጳውሎስ ጨርቅ እየተቆረጠ መጎናጸፊያው ወደ ሕመምተኞች እየተላከ ሕመምተኞች ይፈወሱበት፣ አጋንንት ይወጡበት እንደነበረ የሐዋርያትን ሥራ የጻፈልን ቅዱስ ሉቃስ ነግሮናል። ይሄ ብቻ አይደለም። የክርስቶስ ሎሌ የክርስቶስ አገልጋይ የሆነው አባታችን ቅዱስ ጴጥሮስ ሲያልፍ የጧት ጮራ ላይ ሲያልፍ ጥላው ረዥም ይሆናል። ይደረደር ነበረ ሕመምተኛ ሁሉ ቅዱስ ጴጥሮስ በሚያልፍበት ሲያልፍ የቅዱስ ጴጥሮስ ጥላ ሲያልፍበት ሕመምተኛ ሁሉ ይፈወስ ነበረ ብሎናል የሐዋርያትን ሥራ የጻፈልን ቅዱስ ሉቃስ። እንኳንስ የክርስቶስን ጨርቅ ይቅርና እንኳንስ የሕይወት ምንጭ የሆነውን ሕይወትን ሰጭ የሆነውን የክርስቶስን ጨርቅ መንካት ይቅርና የእሱ ጸጋ ያደረባቸው ቅዱሳን እንኳ በዚህን ያለ ይፈውሱ ነበር። እና ይህች ሴት በዚህ መልኩ ሄደችና ስትነካ የደሟ ምንጭ ደረቀ። ዋይ ወዲያውኑ ጤንነቷ እንደተስተካከለ አወቀች፣ ተረዳች። ኢየሱስ ክርስቶስም ዘወር አለና ማን ነው የጨርቄን ጫፍ የነካው አለ። የፈወሳት አያውቃትም? ጸጋውን የሰጣት ፈውስን የሰጣት አያውቃትም? ሰው እንዲያስረዳው ፈልጎ ይመስላችኋል? እሱ እንዳወቃት እንደተፈወሰች ማህበረሰቡ ያውቃት ዘንድ ነው። እንደ ዳነች እንዲያውቅ ነው። የሚያመሰግን እንዲያመሰግን። በተለይ እንዲህ አይነት በሽታ የነበረበት ሰው መፈወሱ በይፋ ታውቆ መስዋዕት አቅርቦ ካህኑ ካልመሰከረ ወደ ማህበረሰቡ የመቀላቀል እድል የለውም ነበረ። ወደ ማህበረሰቡ ዘንድ በነፃ እንድትቀላቀል፣ ሕይወትን እንድትኖር፣ ከሰው ጋር እኩል እንድትቆጠር፣ ማህበረሰቡ እንዲቀበላት ለማስረዳት ያህል የጨርቄን ጫፍ የዳሰሰ ማን ነው? ኃይል ከኔ እንደወጣ አውቄያለሁ አለ። እና አባቶቻችን ቅዱሳን ሐዋርያት ይሄ ሁሉ ሰው እያጋፋህ ነው፣ ይሄ ሁሉ ሰው እያጨናነቀህ ነው፣ ልብሴን ማን ነካው ትላለህ አለ። ይሄን እያለ እያለ ሴቲቱ ቀረበችና ወነገረቶ ኩሎ ጽድቀ፣ እውነቱን ነገር ነገረችው። እኔም እንዲህ ነበርኩ እድናለሁ ብዬ የጨርቅህን ጫፍ ነካው ተፈወስኩ ብላ እውነቱን ነገረችው። ልጄ ልጄ ሃይማኖትኪ አሕየወተኪ፣ ሃይማኖትሽ አድናሻለች፣ ሃይማኖትሽ አድኖሻል። ሁሪ ወህየዊ ሁሪ በሰላም፣ ድነሻል፣ ዳኝ፣ በሰላም ወደ ቤትሽ ግቢ አላት። ያ ሁሉ ማህበረሰብ ባለበት በይፋ በአደባባይ ድነሻል፣ በሰላም ወደ ቤትሽ ግቢ፣ ከሰው የማይገኘውን ከሱ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ እውነተኛውን የህሊና እረፍት፣ እውነተኛውን የአካል ጤንነት አግኝታ ተመለሰች። በእግዚአብሔር ክብር ምስጋና። ምዕመናን፣ አባቶቻችን፣ ወንድሞቻችን፣ እናቶቻችን እና እህቶቻችን ዛሬ ከዚህ ቦታ ለመሰብሰብ ምክንያት የሆኑን ታላቁ አፄ ዳዊት፣ ታላቁ ልጃቸው አፄ ዘርዓ ያዕቆብ የነበራቸው እምነት እንዲሁ ተመሳሳይ ነበረ። እንዲሁ ተመሳሳይ ነበረ። ተራ እንጨት ያስቀመጡልን እንዳይመስላችሁ፣ ተራ ጅራፍ በግሸን ደብረ ከርቤ ያስቀመጡልን እንዳይመስላችሁ። በዚህ እምነት ነው ጨርቁ እንዲህ ከፈወሰ፣ ጨርቁ እንዲህ ከፈወሰ ደሙ የፈሰሰበት መስቀሉማ ምን ያህል ይፈውስ፣ ምን ያህል ይፈውስ። አይሁድ እየተዘባበቱ ያለበሱት ቀዩ ከለሜዳ ያቀሚሱ ምን ያህል ይፈውስ። ደም ፈሶበታላ፣ ወዙ ተንጠፍጥፎበታላ። አይሁድ ስለኛ፣ አይሁድ ክርስቶስ ስለኛ በፈቃዱ በቀረበ ጊዜ የገረፉበት ግራፍ፣ ስጋውን እየቦጨቀ የነበረው፣ ስጋውን የነካው፣ በደሙ የተለወሰው ጅራፉማ እምነት ላላቸው ምን ያህል ፈውስ ይኖር፣ ምን ያህል ፈውስ ይኖር። እውነት ነው። ክርስቶስ ካረገ በኋላ መስቀሉ እንዴት ይፈውስ እንደነበረ ራሳቸው አይሁድ ምስክር ናቸው። ስለፈወሰ ነው የቀበሩት። ልዩ ዕቃ ነበርና፣ ልዩ ንዋየ ቅድሳት ነበርና 2 ዓመት 290 ዓመት ያህል ተቀብሮ ትቢያ ተደፍቶበት እንኳን አልበሰበሰም። እንጨት እኮ ነው ግን አይደለም? እንጨት ነው። እሌኒ ተነስታ እስከምታወጣው ድረስ እንደተጻፈልን ከ290 ዓመት በላይ ተቀብሮ ነበረ ያ መስቀል፣ ግን አልበሰበሰም። የመፈወስ አቅሙም አልደከመም። ይኸው ባለሙያዎቻችን የሚፈሰሰበት መስቀል፣ ጌታዬ የተገረፈበት ጅራፉ፣ ጌታዬ የለበሰው ያ ቀይ ቀሚስ፣ ጌታዬ ሆምጣጣ የተጋተበት ያ እንደ ስፖንጅ ያለው ሰፍኖግ የምንለው ያን ስጡኝ፣ ለሀገሬ በረከት ይሄ ነው። በሽታ እንዲርቅ፣ ድርቅ እንዲርቅ እኔ የምፈልገው ወርቅ ሳይሆን ክርስቶስ እኔን ያዳነበትን መስቀል ነው። ክርስቶስ ዓለምን ያዳነበት መስቀል ነው አለ። በሃይማኖት ዓይን ነው ይሄ ትልቅ ሐሳብ የሚባለው። በሃይማኖት ሚዛን ለሚመዝን አፄ ዳዊት ብልህ ነበሩ። ምናልባት በሃይማኖት ዓይን ለማይመዝን ሞኝ መስሎ ነበረ። 120 ሺህ ወርቅ ነው እምቢ ያሉትና እንጨት ነውና ስጡኝ ያሉት። እንዲሁ እንደ ዓለም አስተሳሰብ ሞኝ መስሎ ይሆናል፣ ግን ሞኝ አልነበሩም። ልክ እንደዚህ ሴት እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ብዳስስ እፈወሳለሁ እንዳለችው ይህን ዕፀ መስቀል ወደ ሀገሬ ብመልስ፣ ስዕሉን ወደ ሀገሬ ባመጣ፣ የተገረፈበትን ጅራፍ ወደ ሀገሬ ባመጣ፣ የለበሰውን ቀሚስ ወደ ሀገሬ ባመጣ፣ ደሙ የፈሰሰበትን በደሙ የተጨማለቀውን መስቀሉን ባመጣ ለሀገሬ የሕሊና ዕረፍት፣ የአካል ጤንነት፣ የስጋም የነፍስም በረከት ይገኛል ብለው ተደራድረው ይዘውልን መጡ። በረከታቸው ይድረስ። እውነት ነው፣ እውነት ነው፣ ብልህ ነበሩና እውነት ነው፣ አልተሳሳቱም። እምነት ላለው ሁሉ ዛሬም ያው የመጠቀሚያ ጊዜው አላለፈም። የመስቀሉ ኃይል ዛሬም ይፈውሳል።
ዛሬም ያድናል። ልክ የክርስቶስ ሥጋ የክርስቶስ ደም አባቶቻችን በሉት፣ አባቶቻችን ጠጡት፣ ፈወሳቸው፣ ዳኑበት። ዛሬም እንድንበታለን፣ ነገም ትውልድ ይድንበታል። መስቀሉም እንዲሁ ደሙ የፈሰሰበት ከጨርቁ ይበልጣል። ያቺ ሴት ከዳሰሰችው ከጨርቁ ይበልጣል መስቀሉ፣ ደሙ ፈሶበታልና። ይሄ ነው እዚህ ያለው ምዕመናን። እናንተ በእምነት ዓይን አይታችሁ የመጣችሁ ብልሆች እንኳን ደስ አላችሁ። አዎ፣ ለዚህ ነው እኒህ እምነት ያላቸው ንጉሥ ልጃቸውም አፄ ዳዊት የምን ቅዠት ነው ብሎ ዝም አላለም። አንብር መስቀልየ በዲበ መስቀል እያለ ራእይ ሲመጣለት መስቀሌን በመስቀል ላይ አስቀምጥ፣ መስቀሌን በመስቀል ላይ አስቀምጥ፣ በመስቀል ላይ አስቀምጥ መስቀሌን እያለ ራእይ ሲመጣ የምን ቅዠት ነው ብለው አልናቁትም። ጠየቁ፣ ተመራመሩ። አባታቸው ያመጣው መስቀል ቦታ አላገኘም፣ ግሸንም ገና አላገኘም። የተባረከችውን የተለየችውን ስፍራ ገና አላገኘም ነበር። መቼም እግዚአብሔር ቦታዎችንም ሰዎችንም እጽዋትንም ለተለየ አገልግሎት ይለያል። ሰው ለመሆን ድንግል ማርያምን ከሰው ለየ። ቅድስት የምንላት ለዚህ ነው። ከሰው ለይቷታል። ሰው ለመሆን ድንግል ማርያም እሱን የምትወልድበትን ቦታ ለየ፣ ቤተልሔም አደረገ። ስለኛ የሚሰቀልበትን ቦታ ለየ፣ ቀራንዮ ጎልጎታ አደረገ። መስቀሉን ለማስቀመጥ ደግሞ ግሸን ደብረ ከርቤን መረጠ። እንዴት እድለኞች ነን በእውነት! ኢትዮጵያውያን ተመረጡ። ኢትዮጵያውያን ተመረጣችሁ፣ ተመረጥን። የሰላሙን ዙፋን፣ ፍቅር የታወጀበትን፣ ፍቅር የተገለጸበትን፣ ሰላም የታወጀበትን መስቀሌን በመስቀል ቦታ ግሸን ላይ አስቀምጥ አለ። የፈቀደለትን የመረጠውን ንጉሥ። ከዛ በፊት ብዙ ነገስታት ነበሩ፣ ከዛም በኋላ ነበሩ። ይህ የመስቀሉ አመጣጥ የመስቀሉ አቀማመጥ ስራ የተሰጠው ለአፄ ዳዊትና ለልጃቸው ለአፄ ዘርዓ ያዕቆብ ነው። በረከታቸው ይድረሰን በእውነት። ስለዚህ ወገኖቻችን ይኸው ነው። አሁን እየዳሰስን ያለነው ጨርቁን ነው። አሁን እየዳሰስን ያለነው መስቀሉን ነው። አሁን እየዳሰስን ያለነው የተገረፈበትን ጅራፉን ነው። ግሸን ደብረ ከርቤ ጨርቁ ናት ምዕመናን። መስቀሉ ያለው እዚህ ነው። ሞኝነት እንዳይመስለን በእርግጥ አውቃችሁም ነው አምናችሁም ነው የመጣችሁ። አልተሳሳታችሁም ምዕመናን፣ አልተሳሳታችሁም። እንኳን የእሱ መስቀል የኤልሳዕ አጥንት ሙት አንስቶ የለ። ተረት እንዳይመስለን ወገኖች፣ ተረት እንዳይመስለን፣ ታሪክ የፈጠርን እንዳይመስለን፣ ለሞኞች ይመስላቸው ይሆናል። የነቢዩ የኤልሳዕ አጥንት ከወደቀበት ላይ በድንገት አስከሬን ቢወድቅበት አስከሬኑ ተነስቷል። ይህ መጽሐፍ ቅዱስ ነው። መጽሐፈ ነገሥት ካልዕ ምዕራፍ 13 ምዕራፍ ቁጥር 21 ላይ ስናነብ የምናገኘው። ስለዚህ የክርስቶስ መስቀልማ ብናለቅስ መተን ብንንከባለልበት ብንዳስሰው እንዴት አይፈውሰን? እንደዛች ሴት መፈወስ እንችላለን። እውነት ነው። ያቺ ብልህ ሴት እንተ ደም ይውሕዛ 12 ዓመት ደም የሚፈሳት ሴት ወደ ክርስቶስ ጨርቅ መጣች። እንተ ደም ይውሕዛ ኢትዮጵያን 12 ዓመት አይደለም 50 ዓመት ሙሉ ደም የሚፈሳት ኢትዮጵያስ የምትፈወሰው በምን ይሆን ወገኖች? ይህች ደሟ ያልቆመላት ሀገር፣ ይህች ደም እንደ ውሃ የሚፈሳት ሀገር በምን ይሆን የምትፈወሰው? በምን ይሆን የምትድነው? ይህች ሴት ትንገረን። ወደ መስቀሉ ስንመጣ ነዋ። በመስቀሉ ወደ ተገለጸው ፍቅር ስንመጣ ነዋ የምትፈወሰው ወገኖች። ሁላችንም ኢትዮጵያውያን ወደ መስቀሉ ስር ስንመጣ ነው።
ሁላችንም ኢትዮጵያውያን የክርስቶስን መስቀል ስንዳስስ ነው። ይህን ስንዳስስ ሞኞች አይደለንም። መስቀሉ ከክርስቶስ የተለየ አይደለም። ከግንዱ የተለየ ቅርንጫፍ ደረቅ ነው። መስቀሉ ከክርስቶስ የተለየ አይደለም። ጽላቱ ከክርስቶስ የተለየ አይደለም። ሁሉም የክርስቶስ ኃይል የሚተላለፍባቸው መሳሪያዎች ናቸው። ታዲያ ዛሬ የሁላችን ዘመን በሁላችን ዘመን ያየነው ኢትዮጵያ ደም ሲፈሳት እንተ ይውህዛ ደም ኢትዮጵያ ናት። በእውነት ሁልጊዜ ደም ሲፈሳት ነው። በእኔ ዕድሜ ያላችሁ ወገኖች ደም እየፈሰሰ ነው የተወለድነው። ይኸው እስካሁን ድረስ ደም ሲፈስ እናያለን። ደም ሲጎርፍ እናያለን። ይሄ የሚፈወሰው ይሄ ፈውስ የሚገኘው የኢትዮጵያ ደም የሚቆመው ሁሉም ወደ መስቀሉ ዓይኑን ሲያንጋጥጥ ነው። ሁሉም ወደ ክርስቶስ ሲመጣ ነው። ወሰሚዐ በእንተ እግዚእ ኢየሱስ መጽአት ወቦአት ማእከለ ሰብእ ወገሰሰ ጽንፈ ልብሱ እንዳለው ስለ ኢየሱስ ክርስቶስ በሰማች ጊዜ ወደ ኢየሱስ ክርስቶስ መጣች፣ በሰው መካከል ቆመች፣ የጨርቁን ጫፍ ዳሰሰች፣ ተፈወሰች እንዳለው ሁሉ ስለ ኢየሱስ ክርስቶስ እንስማ እንስማ። ክርስቶስን ካለመስማት እግዚአብሔርን ካለማድመጥ የመጣ ችግር ነው ወገኖች። ኢትዮጵያውያን በኢትዮጵያውያን እንዴት ያልቃል? የኢትዮጵያውያን ደም በኢትዮጵያውያን ደም በኢትዮጵያውያን እጅ እንዴት ይፈሳል? ለምን አይቆምም ወገኖች? አናስቆመውም ወይ? ማስቆም እንችላለን። ወደ ክርስቶስ በመምጣት እርግጠኞች መሆን እንችላለን። አንችልም? አንችልም? ወደ ክርስቶስ በመቅረብ የኢትዮጵያን ደም አናስቆመውም? እግዚአብሔር ከኛ ጋር ይሁን። የምሕረት ፊቱን ይመልስልን። ወስብሐት ለእግዚአብሔር።
ለብፁዕ አባታችን አቡነ ኤርምያስ ቃለ ሕይወት ያሰማልን። ባላችሁበት ቃለ ሕይወት ያሰማልን።